ማራናታ ማራናታ፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና።
አሁን በጣም የምናተኩረው ነገር አለ። የምድር ነገስታት ሁሉ ገዥ እኛን ደግሞ ምን አደረገ? ይህንን አድርጎ ገዥ ከሆነ በኋላ ሁለተኛ አዳም የሁለተኛው የሰብአዊ ዘር ራስ ከሆነ በኋላ ጌታ ኢየሱስ ክርስቶስ ምን አደረገ? የራእይ መጽሐፍ ምዕራፍ 1፣ አሁንም አንድ ላይ ነው ያለነው። ምናልባት 20 ጊዜ ወይ 30 ጊዜ እንነጋገር ይሆናል። ምዕራፍ 1 ብቻ ብዙ መሰረታዊ የሆኑ ነገሮች ስላሉ ምዕራፍ 1 5 እና 6 ላንብብ ዛሬ። ምን ይላል? የደረሰም ሰው ካለ ማንበብ ይችላል። ካልሆነ ግን ወደ ታች ዝቅ ብዬ ከ5 ትንሽ ነው የምንወስደው። ይህ ቅድም ያልኳችሁን የምድር ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን ካለ በኋላ ለወደደን፣ ያለፈ ፓስተር ጥሩነህ ይህንን ቁጥር ሰብኮ ነበር። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አለ።
አሜን።
ምንድን ነው ያደረገን ያለው እዚህ? አንደኛ ምንድን ነው ያደረገው? የመጀመሪያ ነገር ያደረገው ምንድን ነው? ወደደን። እስቲ በእግዚአብሔርም በሰው ፊት እውነት እንናገር። እግዚአብሔር ሊወደን ምክንያት የሆነው ነገር ምንድን ነው? በእኔ ውስጥ የተገኘው መቼም አንድ ሰው ዝም ብላችሁ አትሉ። አንዳንድ ሰዎች እንደው ፊታቸው የሚወደድ አይነት ፊት ስላላቸው ይወደዳሉ፣ ወይ ንግግራቸው ወይም ደግሞ የሚያደርጉት ነገር ተግባራቸው እንድንወዳቸው ምክንያት የሆነ እግዚአብሔር እኔንና እናንተን ሊወደን ምክንያት የሆነው ምንድን ነው? ምን ተገኘብን?
እንዲሁ ወደደን። በዮሐንስ ወንጌል ምዕራፍ 3 16 ላይ እንዲሁ ዓለምን ወዷል።
እንዲሁ ወደደን አይደል? እንዲሁ ወደደንም ስንል አሁንም በደንብ ቆፍረን እንድናይ እፈልጋለሁ። ውስጡን የወደደው ሰው እኮ የወደደው ሰው ቆሻሻ ሰው ነው፣ ኃጢአተኛ ሰው ነው፣ እግዚአብሔርን የናቀ ሰው ነው። ኃጢአት ማለት የእግዚአብሔርን ስርዓት ትእዛዙን መጣስ ነው አይደል? ኃጢአት ሕግን መጣስ ነው ይላል አንደኛ ዮሐንስ 3:4። ሕጉን ጥሶ እግዚአብሔርን ንቆ በኃጢአት ጭቃ ተጨማልቆ ቆሽሾ የተቀመጠ ነገር ስታዩ እኔ ልጆቻችንን እንኳን ትንንሽ እያሉ በጭቃም ሆነ በቆሻሻ ነገር አሁን ቅድም ያልኩትን ስሙ መጥቀስ አልፈልግም፣ ከሰው በሚወጣ ቆሻሻ ተጨመላልቆ ያንን እቅፍ ነው የምታደርጉት አንስታችሁ። እናቶች እንኳን አንስተው ሲወስዱ አይቼ አውቃለሁ። እንዴት አድርገው ነው የሚወስዱት? ውሃ ወዳለበት እንዲህ አንጠልጥለው ነው የሚወስዱት። ለምን? ልንናገር በማንፈልገው ቆሻሻ ሁሉ ተጨማልቋል። ስለዚህ መጀመሪያ ከማቀፋቸው በፊት ማጠብ አለባቸው። ጌታ ኢየሱስ ክርስቶስ መጀመሪያ እንዲህ አይነቱን ሰው እንዲህ አይነት ነገር መንገድ ላይ ስታገኙ ምንድን ነው የምታደርጉት? ራቅ ብለን አልፈን እንሄዳለን አይደል? ጌታ ግን ያንን አይነት ነገር እኔን እንዲህ አይነቱን ሰው አንቺን፣ እናንተን እንደሱ ቆሽሸን እንደሱ ተበላሽተን ሰው ለማየት እንኳን የሚጸየፍ አይነት ሁኔታ ላይ ሆነን አይቶ አላለፈም፣ ወደደ። ለመውደድ ምክንያት የሚሆን ነገር በሌለበት ከወደደ በኋላ ምን አደረገ? ምን አደረገ? በደሙ አጠበ ከኃጢአታችን። ኃጢአት እኮ ነው ያበላሸን። ይሄ ጭቃ አይደለም፣ ሌላም ሌላ ነገር አይደለም። ኃጢአት ደግሞ ምን አይነት ቆሻሻ እንደሆነ ታውቃላችሁ?
ነፍስ ገዳይ።
ጭራሽ እኛም ማቆሸሽ ብቻ ሳይሆን ከሕይወት ከእግዚአብሔር የሚለይ ነገር። ኃጢአታችሁ በእኔና በእናንተ መካከል ለየች። ኃጢአት ካለብን ኃጢአት የምንሰራ ከሆነ ያ የምንሰራው ኃጢአት ከእግዚአብሔር ያርቀናል።
ከህይወት ያርቀናል። አዳምና ሔዋንን ከገነት እንዲወጡ ምክንያት የነበረው ምንድን ነው? ኃጢአት ነው አይደል? ከገነት አስወጣቸው የሚለውን ቃል ፈታቸው፣ ሚስት ባልና ሚስት እንደሚፋቱ ፈታቸው የሚል ቃል ነው ዕብራይስጡ። He divorced them። ህይወትን ዳና ሰንብቺ፣ አምላክን ዳና ሰንብቺ ብሎ ነው የወጡት። ማነው ኤፌሶን 2 ላይ ታገኛላችሁ። በዓለም ያለ እግዚአብሔር፣ ያለ ተስፋ፣ ያለ ቃል ኪዳን ነበር። ስለዚህ ወዶን ሲያበቃ በመጸየፍ ፈንታ፣ ዞር ብሎ አልፎ በመሄድ ፈንታ አጠበ። የእሱ ከኃጢአት ቆሻሻ ማጠብ ደግሞ መልሰን እንድንቆሽሽ በማያደርግ ፈሳሽ እንበለው፣ ሳሙና እንበለው፣ በዚያ ነገር ነው ያጠበ፣ በራሱ ደም፣ በራሱ ሕይወት። ከእስራት እንደመፈታት፣ ታስሮ የነበረ ነፃነት የሌለው ነፃ ሆኖ እንዲሄድ እንደማድረግ ነው ይላል ጌታ ኢየሱስ ክርስቶስ። እነዚህ ጥቅሶች ያነበብኳቸው ናቸው። ለዚህ ነው ቶሎ የሚሄደው። ዮሐንስ 1:8 ላይ ካላጠብሁ ከኔ ጋራ ምን የለህም አለው፣ እድል ፈንታ የለህም አለው አይደለም? ጴጥሮስን እኔንማ አታጥብም ስለው እውነቱን ነው። በሌላ በኩል እንዴት ነው አስተማሪው ጌታው የሚያጥበው እግሩን? እሱን አከበርኩ ብሎ ይናገር የነበረው ግን ከአንተ ጋር እድል የለኝም እንደማለት ነው፣ አልፈልግም እንደማለት ነው። ይህን ስለው ምን አለ? እግሬን ብቻ ሳይሆን ሁለንተናዬን ሰውነቴን ሁሉ እጠብ ከአንተ ከምለይ ማለት ነው። እንደዚህ እንላለን። እኛ የምናውቀው ስንት ቆሻሻ አለብን። እኔ አሁን እዚህ ቆሜ የምናገረው ሰው እዚህ ጋር ይሄ ምንድን ነው የምትሉት ትልቅ ጨርቅ ወይም ደግሞ የሆነ ነገር ነጭ ነገር አድርገው movie ሲያሳዩ ወይም ደግሞ አንድ ነገር ሲያሳዩ ሰዎች እዚህ ይታያል አይደል? ሁሉ ነገር ተቀምጦ ሰው እንዲያ አይደል? የኔንና ታሪኬን እዚህ ላይ እዚህ ጋር ሰቅሎ በየቀኑ ያደረግኩትን፣ የተናገርኩትን፣ የሄድኩበትን፣ የሆንኩትን እዚህ ቢያሳይ እዚሁ ቆሜ ይሄን አገልግሎት የሚቀጥል ይመስላችኋል? ማጥፋት የሚችል ከሆነ ይሄን ነገር አጠፋለሁ፣ ጨርሶ ቀደዋለሁ፣ እንደውም ሁለተኛ ሰው እንዳያየው አድርጋለሁ። ያለዛ ግን ለራሴ መውጣት ማምለጥ በሚችልበት በኩል አመልጣለሁ፣ ጠፋለሁ። ሁለተኛ ከእናንተ ጋር አልገናኝም። የእናንተንም እንደዚሁ። ስለዚህ ያንን ነው እኮ የሚያሳፍረንን ነገር፣ በሰውም በእግዚአብሔር ፊት ድፍረት፣ ነፃነት የሚያሳጣንን ነገር፣ ሰላም የሚያሳጣንን ነገር በሙሉ ምን አደረገ? አጠበ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ከአንድ ነገር ከሁለት ነገር አይደለም፣ ከኃጢአት ሁሉ ያነጻናል። እኔ ችግሬን አውቃለሁ። ይህንን ስለማምን ነው እዚህ የቆምኩት። ካለብኝ ኃጢአት ሁሉ ሊያነጻ የሚችል ምንድን ብቻ ነው? የክርስቶስ ደም ብቻ ነው። በኤርምያስ 2:22 ላይ በእንዶድ ብትታጠቢ ለራስሽም ሳሙና ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ይላል ጌታ እግዚአብሔር። እነዚህ እንዶድ፣ ሳሙና፣ bleach ምን የፈለገ ብንጨምር ኃጢአትን ሊያነጻ አይችልም። የኃጢአትን ቆሻሻ ጨርሶ አጽድቶ ነፃ አድርጎ የሚለቀን ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ እነዚህ የተነጋገርናቸው ናቸውና ብዙ መሄድ አልፈልግም፣ ግን ማለፍ የማልፈልገው ነገር አለ። ወደደን፣ አነጻን። ይሄ ብቻ ሳይሆን ምን አደረገ? አነገሰን። ንጉሥ ሆነን ስለማናቅ ምናልባት አንጓጓ ይሆናል። ንጉሥ፣ አንድ ንጉሥ ምንድን ነው ያለው? እስቲ ዝም ብላችሁ ያለው ንብረት ብር ምናምን አይደለም። ምንድን ነው ያለው ትልቅ ነገር? ክብር አንድ፣ ሌላስ? ስልጣን። ያ ስልጣን ምን ማድረግ የሚያስችለው ነው?
መፍለጥ መቁረጥ።
እንደፈለገ ብናገር ለምን እንዲህ ተናገርክ ማንም ሊል አይችልም። የፈለገውን ቢያደርግ ለምን እንዲህ አደረግክ አይባልም። ነፃነት አለው፣ ስልጣን አለው። የፈለገውን ማድረግ ይችላል። ሊገል ይችላል፣ ሊያድን ይችላል።
እኛም የተሰጠን ስልጣን የመግደልና የማዳን ስልጣን ሳይሆን በሁሉ ነገር የበላይነት፣ እኛን የሚያውኩ ነገሮች ቢኖሩ፣ ዛሬ የተሸነፍንባቸው ነገሮች ቢኖሩ በእነዚያ ሁሉ ላይ ስልጣን ተሰጥቶናል። እኛ የምንፈራባቸው ነገሮች፣ የምንንቀጠቀጥለት ነገር፣ የምንሸነፍበት ነገር ምንም አይኖርም። ነገስታት አድርጓቸዋል። ከዛ አስቀጥሎ ምንድን ነው ያደረገ? የመጨረሻው አራተኛው ካህናት አቀሰሰን አይደለም? ካህን ደግሞ ምንድነው ስራ? በኃጢአተኛ ሰውና በእግዚአብሔር መካከል መቆም ነው። ኃጢአትን ይቅር ማስባል ነው አይደለም? በመጣው መስዋዕት አማካኝነት ጌታ ኢየሱስ ክርስቶስ በደሙ የኃጢአት ይቅርታ አስገኘ። አሁን ይሄንን ነገር ይሄ ላጠበን የሚለውን በደንብ እንድናይ እፈልጋለሁ። ከነዚህ ሁሉ በኋላ የምድር ቤተ መቅደስ በተሰራበት ጊዜ መጀመሪያ ነገር ሲሰራ ምክንያቱ ምንድን ነበር?
እግዚአብሔር ከመካከላቸው
እግዚአብሔር ከሰው ጋር እንዲገናኝ።
ቅድም ኤፌሶን ላይ ምንድን ነበር ያልኩት? ሰው ኃጢአት ሰርቶ ከገነት ወጥቶ ያለ አምላክ፣ ያለ ተስፋ፣ ያለ ቃል ኪዳን ነው ያ የነበረው አይደለም? ያንን ሰው ለማዳን ከሰው ጋር እንዲሁ ዝም ብሎ መቀላቀል ስለማይችል በሰዎቹ መካከል መቀመጥ የሚችልበት ቦታ እንዲሰራው ዘጸአት 25:8 መቅደስ ስሩልኝ በመካከላችሁ አድር ዘንድ አለ። ስለዚህ ይሄንን መቅደስ አሁን በደንብ ስሙ። ከዚህ የበለጠ ከዚህ የተሻለ ነገር የለውም ለአንድ ኃጢአተኛ፣ ለአንድ ሰው፣ ለአንድ ሴት። እግዚአብሔር በበደላችንና በኃጢአታችን ጠፍተን እንድንቀር መተው ሲችል እኛን ለማዳን ያደረገውን ነገር የሚያሳይ ነው የቤተ መቅደሱ ትምህርት። ስለዚህ ይህንን ቤተ መቅደስ ከሰራ በኋላ ቤተ መቅደሱን ብዙ ጊዜ ደጋግመን ተናግረናል። አንደኛ በሰማይ ያለውን አሳይቶ በዚህ መልኩ ስራ ነው። በዚህ ብቻ እኮ እንዲሰራ መተው ይችል ነበር። እዛ ብቻ ነው ያደረገውና ይሄን ብቻ ነው የነገራቸው። ይሄ ጠቅላላ ቤተ መቅደሱ በሙሉ ጨርቁም፣ እንጨቱም፣ ጣሪያውም፣ መሰዊያውም፣ ውስጥ የሚገለገልባቸው ማንኪያና ጭልፋ ሳይቀር በሙሉ ቤተ መቅደስ ውስጥ ያለው ነገር መስዋዕቱ፣ ካህናቱ ማንን የሚያሳዩ ናቸው? ክርስቶስን የሚያሳዩ ናቸው። ስለዚህ የሰው ሀሳብ መጨመር የለበትም። የሰው ድጋፍ መኖር የለበትም። ስለዚህ ምን አደረገ? ሰዎችን በስም ጠርቶ መረጠ። የሚሰሩትን ሰዎች እነ ባስልኤል ትዝ ይላችኋል አይደል? ከመረጣቸው በኋላ ደግሞ ምን አደረገ? ለእነዚያ ሰዎች ጥበብ ሰጣቸው። ይሄን ሁሉ ካደረጉ በቃ ስሩ ማለት ሁሉ ይችል ነበር። No፣ አሁንም ቤቱ የሚሰራበትን material በሙሉ ቆዳውን፣ እንጨቱን፣ ጨርቁን፣ ብሩን፣ ወርቁን፣ ነሐሱን እንዲህ አይነት ከዛ በኋላ ደግሞ የዚያን ነገር ስፋቱን በውስጡ ያለው ዕቃ ሳይቀር መሰዊያ ራሱን እንውሰድና የአንድ መሰዊያ ወይም ደግሞ ህብስቱ የሚቀመጥበት ጠረጴዛ ቁመቱ ምን ያህል መሆን እንዳለበት፣ ስፋቱ ምን ያህል መሆን እንዳለበት፣ ከምን እንጨት መሰራት እንዳለበት፣ ምን መለበጥ እንዳለበት ያንን ሁሉ detail ይሄን ያህል ክንድ እያለ፣ ምክንያቱም የሰው ሀሳብ የለበትም። የእግዚአብሔር ስራ ብቻ ነው ሰውን ሊያድነው የሚችል። ለዚህ ነው ይሄን ሁሉ ያደረገው። ይሄን ያደረገበትን ምክንያት ከጨረሰ በኋላ አሁን ደግሞ እዚያ ቦታ ኃጢአተኛ ኃጢአት ሲሰራ መስዋዕት ይዞ ሲመጣ የሚያገለግሉ ካህናት መመረጥ ነበረባቸው። እነሱም ማን ነው የመረጠው? የእስራኤልን ሕዝብ ሰበሰበና በድምፅ ብልጫ እውቀት ያላቸውን ሰዎች፣ ከዚህ በፊት በሁኔታቸው በሕይወታቸው የምትወዷቸውን ሰዎች በድምፅ ብልጫ ምረጡ ነው ያለው አይደል? እኛ ሁሉን ነገር በድምፅ ብልጫ አይደለም የምንመርጠው አይደል? ቤተ ክርስቲያን በሚያገለግሉ የዓመት አገልጋዮችን እንኳን በድምፅ ብልጫ ነው የምንመርጠው። እግዚአብሔር ከሰዎች መካከል በስም ጠርቶ ካህናትን መረጠ። ከመረጠ በኋላ እነዛ ካህናት ይታያችሁ፣ ዕውር አይደሉም፣ አንካሳ ሽባ አይደሉም፣ በጣም ጤነኛና ጠንካራ ናቸው። እነዚያን ካህናት እግራቸውን ያጠበው፣ ልብስ ሙታንታቸው ሳይቀር አስገብቶ አጥልቆ ያለበሳቸው ማን ነበር? ሙሴ ነበር። በራሳቸው ማድረግ ሲችሉ ለምንድን ነው? ቅድም ያልኩትን ነገር አትርሱ። እያንዳንዱ ነገር ክርስቶስን ስለሆነ የሚያሳየው የሰው እጅ መጨመር የለበትም።
ሙሴ እግዚአብሔርን ወክሎ ያሰራ ይሰራ ስለነበር እግራቸውን ያጠበው እሱ፣ ልብስ ያለበሰው እሱ፣ ዘይት ቀብቶ የቀደሳቸው እሱ ነው። ለያቸው ለዚህ አገልግሎት። ከለያቸው በኋላ የሚያገለግሉበትን ቦታ ያንን መቅደስ መሰዊያው ቅድም እንዳልኳችሁ በውስጡ ያለውን ዕቃ በሙሉ በዚሁ አይነት ስርዓት ለዚህ አገልግሎት ቀደሳቸው። ያው ሙሴ አሁንም የተቀደሱ ካህናት እነ አሮን አይደለም ያረጉት። አሁን ይሄ ከተደረገ በኋላ አገልግሎት ሊጀመር ነው። ይህን ሁሉ ነገር ካደረገ በኋላ አገልግሎትን የሚጀምሩት ካህናት ናቸው አይደለም? ካህናት አገልግሎታቸውን ከመጀመራቸው በፊት ገና የቤተ መቅደሱን መጋረጃ ከፍተው የመጀመሪያውን ክፍል ሲገቡ፣ ቅዱስ ስፍራ አይደለም፣ ወደ ቅዱስ ወደ ቅድስተ ቅዱሳን ከመግባታቸው በፊት ሲገቡ የክህነት ልብሳቸውን የተቀደሰውን ልብሳቸውን ለብሰው ሲገቡ የመጀመሪያ የሚያደርጉት ነገር ውሃና ሳህን አለ። እሱን አነባለሁ። ዘጸአት 30 1 18 እስከ 20። የመታጠቢያ ሳህንና መቀመጫውን ከናስ ስራ። የሚሰራበትን ነገር ሁሉ ስናገር ይሄ በመገናኛው ድንኳንና በመሰዊያው መካከል እሱን አድርገህ ውሃን ትጨምርበታለህ። አሮንና ልጆቹም እጆቻቸውንና እግሮቻቸውን ይታጠቡበታል። ወደ መገናኛውም ድንኳን በገቡ ጊዜ ለእግዚአብሔር የእሳት መስዋዕት ያቃጥሉ ዘንድ ወደ መሰዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። የአገልግሎታቸውን ከመጀመራቸው በፊት ምን ማድረግ አለባቸው? መታጠብ አለባቸው። ምንድን ነው የሚያሳየው? ያ የክርስቶስን ደም ከኃጢአትን ምን ያጥበዋል? የክርስቶስ ደም ብቻ ነው የሚል መዝሙር ታውቃላችሁ አይደል? አይደል? እንዳይሞቱ ይላል። እኛም የእግዚአብሔርን ስራ ለመስራት ወደ እግዚአብሔር ፊት ስንቀርብ በድፍረት በራሳችን ምን አለብኝ ምን አለበት በማለት ሳይሆን ታጥበን መቅረብ አለብን። ሁላችንም ታጥበን መቅረብ አለብን። የሆኑ ጥቅሶች አሉ። እነዚያን ጥቅሶች አነባለሁ። ከማንበቤ በፊት ግን እግዚአብሔር እንድንታጠብ የሚፈልግበት ምክንያት አለ። በየቦታው በሄድንበት እንቆሽሻለን አይደለም? ኧረ እኔ አልቆሽሽም፣ የቆሸሹ ሰዎች ግድ ይበላቸው የምትሉ ሰዎች ካላችሁ ኤርሚያስ ምዕራፍ 7ን ላንብብ። ኤርሚያስ ምዕራፍ 7 እንድንታጠብ የሚፈልግበት ምክንያት አለው። ከቁጥር 1 ጀምሮ ያነባለሁ። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል ይህ ነው። በእግዚአብሔር ቤት በር ቁም። እንግዲህ አንድ መልእክተኛ እግዚአብሔር እንዲያርገው እዛ ጋር ማለት ነው። እናንተ ዛሬ እንደምትገቡ ያውቃል። ከመምጣታችሁ በፊት ያንን ሰው ልኮ የት ቁም አለው? በእግዚአብሔር ቤት በር ቁም። ይህንን ቃል እንዲህ ብለህ ተናገር። እግዚአብሔርን ልታመልኩ በእነዚህ በሮች የምትገቡ ከይሁዳ ያላችሁ ሁሉ የእግዚአብሔርን ቃል ስሙ። የምትመጡት ምን ልታደርጉ ነው? እግዚአብሔርን ለማምለክ ነው አይደል የሚለው? እግዚአብሔርን ልታመልኩ በእነዚህ በሮች የምትገቡ ሰዎች ምን አድርጉ? የእግዚአብሔርን ቃል ስሙ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ መንገዳችሁንና ስራችሁን አሳምሩ፣ በዚህም ስፍራ አሳድራችኋለሁ። የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ፣ እግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትተማመኑ። ክርስቲያን ነኝ፣ አገልጋይ ነኝ፣ ተገልጋይ ነኝ፣ ደከም ያሉ ቀና ይበሉ ብላችሁ በሐሰት ቃል አትታመኑ። መንገዳችሁንና ስራችሁን ፈጽማችሁ ብታሳምሩ። አሁን ስሙ፣ መንገዳችንን ቅድም እንዳልኳችሁ እግዚአብሔር እንዲህ ገልጦ ካላሳየን እናንተ አታውቁም አይደል? ስለዚህ እኛ እናውቃለን ችግራችን። ለሰው እንኳን ብንደብቅ እኛ እናውቃለን። ስለዚህ መንገዳችሁና ስራችሁን ምን አድርጉ? አሳምሩ። በሰውና በጎረቤቱ መካከል በቅን ብትፈርዱ። በሰውና በሰው መካከል አንዳንድ ጊዜ የምንቀርበውን ሰው ቢያጠፋም እሱን ነፃ ለማድረግ ሌላውን ለመወንጀል ብዙ እንጥራለን። እኛ እንኳን ሌላውን ተው፣ በሰውና በሰው መካከል በቅን ብትፈርዱ፣ መጻተኛውን ድሃ አደጉን መበለቲቱን ባትገፉ፣ በዚህ ስፍራ ንጹሕ ደም ባታፈሱ፣ ሰው ገላችሁ የምታውቁ ሰዎች አንዳችሁ ሳትቀሩ ሰው ገላችሁ በሙሉ። እስቲ አምቼ አላውቅም የምትሉ ሰዎች፣ የሰውን ስም አንስቼ አላውቅም፣ ሐሜት የሚባል ነገር አላውቅም የምትሉ ሰዎች እጃቸው ነው። እና ስለዚህ ምን አድርጋችኋል? በከንቱ ባታፈሱ፣ ክፉ ሊሆንባችሁ እንግዶች አማልክት ባትከተሉ፣ እንግዳ አማልክት ከእግዚአብሔር ውጭ ሌላ ነገር አናመልክም የምትሉ ሰዎች አላችሁ። የምናመልካቸው ብዙ ነገሮች የሉም። ይህም ባታመልኩ ባትከተሉ ከዘላለም እስከ ዘላለም ለአባቶቻችሁ በሰጠኋቸው ምድር በዚህ ስፍራ አሳድራቸዋለሁ። አሁን ቀጥሎ የሚለውን ስሙ። እነሆ በማትረቡበት በሐሰት ቃል ታምናችኋል፣ ትሰርቃላችሁ፣ ትገላላችሁ፣ ታመነዝራላችሁ፣ በሐሰት ትምላላችሁ። እግዚአብሔር ሲከሰን አያችሁ? እኛን እኮ ነው እንዲህ የሚለው። ለበዓልም ታጥናላችሁ፣ ለጣዖት ማለት ነው። የማታውቋቸውን እንግዶች አማልክት ትከተላላችሁ። መጣችሁም፣ አችን ስሙችን፣ መጣችሁም በፊቴም ቆማችሁ ይህን አጸያፊ የሆነ ነገርን ሁሉ አላደረግንም አላችሁ። ይህ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ እኔ አይቻለሁ ይላል እግዚአብሔር። እግዚአብሔር አያውቅም? ይህንን ሲሰሙ ምንም አያስፈራችሁ? ግልጽ ነው። ራሳችንን ነው የሚያጥበን ከእንዲህ አይነት ነገር ነው። እኔ እግዚአብሔር አሁን መኮንኑ መፍረዱ እንዲህ አይነት ናችሁ ማለቱ አይደለም። ከእንደነዚህ አይነት ነገር በእግዚአብሔር ፊት ጭምር ነፃ ነን ደህና ነን እያልን ከተበላሸንባቸው ነገሮች አላውቅም አላየውም መሰለ አጥባለሁ፣ ግን አጠፋሃለሁ አይደለም። ሌላ ጥቅስ ደግማለሁ። ሚልኪያስ ምዕራፍ 1፣ አምልኳችን ምን አይነት ነው? ሚልኪያስ ምዕራፍ 1 ከቁጥር 6 እና 8 አነባለሁ። እናንተ ስሜን የምታቃልሉ ካህናት ሆይ፣ ካህናት ማለት እንግዲህ እኛን ነው አይደለ? እኛን እዚህ ቆመን የምንሰብክ። አሁን በተሰበከው ፓስተር ጥሩነህም ሰብኳል። አሁን በተነበበው ጥቅስ ምን ምን አድርጎናል ያለው? ወደደን፣ አጠበን፣ አነገሰን፣ ከዛ አቀሰሰን። ስለዚህ እናንተንም እኔንም ምን ይላል? እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንሁ ክብሬ ወዴት አለ? ጌታስ ከሆንሁ መፈራቴ ወዴት አለ? ይላል የሠራዊት ጌታ እግዚአብሔር። እናንተም ስሜን ያቃለልነው በምንድን ነው ብላችኋል። በመሠዊያዬ ላይ እርኩስ እንጀራ ታቀርባላችሁ። እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕት ስታቀርቡ ይህ ክፉ አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ከአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ለአንድ ንጉሥ፣ ለአንድ ትልቅ ሰው ስጦታ ብላችሁ የታመመ እያነከሰ ያለ አንድ በሽተኛ በግ ይዛችሁ ብትሄዱ ይቀበላል? እናንተንም ያመሰግናችኋል? ስለዚህ የእኛ አምልኮ ቤተ ክርስቲያን መምጣታችን እግዚአብሔር እንደሚፈልግብን ሳንሆን የምናደርገው ነገር ምን እንደማቅረብ ነው? አንካሳ፣ እውር፣ የተበላሸ መስዋዕት እንደማቅረብ ነው። ስለዚህ አነጻለሁ ሲል፣ አጥባለሁ ሲል ከዛ ሁሉ ቆሻሻ ነው የሚያጥበን። አሁንም በፍርድ አንጻር ብቻ አትዩ። ሁለተኛ ጢሞቴዎስ ምዕራፍ 2:15 እኛን አገልጋዮችን ምን ይለናል? ሁለተኛ ጢሞቴዎስ 2:15፣ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ። ምን አይነት ሰራተኛ ነው የሚያሳፍር ሰራተኛ? ልፍስፍስ ሰራተኛ ነው የሚያሳፍር ሰራተኛ? የማይጠበቅበት መጥፎ ነገር ያደረገ ማለት ነው። የታዘዘውን ትቶ ሌላ ነገር የሰራ ማለት ነው። ጌታው የሚያፍርበት እንዳንሆን አድርጎ ያለ ነቀፋ የማናሳፍር ሰራተኛ አድርጎ ሊያቆመን ማጠብ አለበት ከቆሻሻችን። ይሁዳ 24 እና 25 ላንብብላችሁ።
ይሁዳ 24 እና 25። እንግዲህ ይሄን ሁሉ የሚያደርገው ማን እንደሆነ፣ ለወደደን ላጠበን የሚለውን ነገር አትርሱ። ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን። ምን ለሚያደርግ አለ? ሳትሰናከሉ ለሚያቆም፣ በፊቱ ደግሞ ቆሻሻ እንደሌለባችሁ ነውር እንደሌለባችሁ አድርጎ ሊያቆም ለሚችል ብቻውን አምላክ ለሆነ። ማጠብ ማለት ማጠብ ያስፈለገው ለዚህ ነው። ብዙ ቆሻሻ አለብን፣ መግለጽ የምንችለው መግለጽ የማንችለው አይነት። በዚያው ቆሻሻ እግዚአብሔር ዝም ብሎ ከቀረበና ካስጠጋን ምን ልንሆን ነው? በእግዚአብሔር ፊት ኃጢአተኛ ሰው መኖር ይችላል? ይጠፋል፣ እንጠፋለን። እንዳንጠፋበት ግን ከወደደን በኋላ አጠበን፣ አጠበን። በጣም ብዙ ማየት ያለብን ነገር አለ። ነገር ግን ማለፍ አለብን። እናንተ የካህናት መንግስት የተቀደሰ ሕዝብ ትሆኑልኛላችሁ ብሎ አልነበር እስራኤልን የመረጠው? ዘዳግም 19:6 ላይ ታገኛላችሁ። ከተመረጡ በኋላ ተልዕኳቸውን ፈጸሙ ወይ? እግዚአብሔር በእነሱ በኩል ሊሰራ ያሰበውን ስራ ፈጸሙ? አልፈጸሙም አይደለም? እየደከማችሁ ሄዳችኋል። ገና እኮ ነው፣ ገና መነሻ introduction ላይ ነው ያለው። ተልዕኳቸውን ተወጡ ወይ? መላውን ዓለም ወደ ክርስቶስ አመጡ ወይ? እንኳን ሊያመጡ ሊያድን የመጣውን የእግዚአብሔርን ልጅ ሰቅለው ገደሉት አይደለም? ስለዚህ በዛ ፈንታ ምን አደረገ? እነሱ እምቢ ሲሉ እኔና እናንተን መረጠን አይደል? አይደል? አዎ። ስለዚህ እኔና እናንተ ምን እያደረግን ነው? ተልዕኳችንን እየተወጣንን፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ጴጥሮስ 2:9። ከዚህ በላይ የሚያስደስታችሁ ነገር አለ? ሰውን በጣም የሚያስደስተው ምንድን ነው? ሰው በጣም የሚፈልገው፣ ሰውን የሚያስደስተው፣ ሳይፈልግ እንዲስቅ የሚያደርገው ምንድን ነው? ማንም የሰማኝ የለም? ምንድን ነው? ገንዘብ ነው። አዎ። Envelope ውስጥ አድርገን ሰው ሳያይ ተደርጎ ለእያንዳንዳችሁ ቢታደልና ከፍታችሁ እዩ ቢባል፣ እንደው envelope ኡን የሞላ መቶ መቶ ብር ኖት እዛ ከፈት ስታደርጉ ምንም ማንም ምንም ሳይቆረቁራችሁ ትስቃላችሁ። ፊታችሁ ፈገግ ይላል። ከዚህ አይበልጥም? ከዚህ ይበልጣል ያ ብር? እንዲህ አይነት ነገር ሲነገረው ሰው ፊቱ ፈገግ ካለ፣ ልቡ ካልሞቀ፣ ክርስቲያን በተለይ እኔ ያሳዝናል። ከዚህ የተሻለ ነገር የለም። ስለዚህ ይሄን ያደረገበት ምክንያት አለ ራሱ ጥቅሱ አይደል? ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእሱን ስራ ትገልጹ ዘንድ እኮ ነው ያለው። ካህናት ያደረገበት ምክንያት የተለየ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ያደረገበት ምክንያት ከጨለማ ወደሚደነቅ ብርሃኑ የጠራንን ስራ እንድንገልጽ አይደለም? ማቴዎስ 28 ወደ ዓለም ሁሉ ሂዱ አይደል ያለው? ምን አድርጉ? ላንብበው ጥቅሱ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ ተከታዮቼ አድርጓቸው፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ይሄኛውስ አያስደስታችሁ? ሁልጊዜ ከአንቺ ጋር ነኝ ብሎ ጌታ ኢየሱስ ክርስቶስ እሱ እኮ ነው እያለ ያለ። እኔ መሰልኩሽ? ለዚህ ነው ሳቅ ያልሽው። አዎ፣ ሁሌ ከአንቺ ጋር ነኝ እያለሽ ምን የሚያሳዝንሽ ነገር አለ? የፈለገ ነገር ቢሆን እሱ ከአንቺ ጋር ነው፣ የሚበጀውን ነገር ያደርጋል። እሱ ከታመንሽ ከተደገፍሽ አትሰብ ይለፋል። ዝም ብሎ ሰይጣን በዚያ ይላል፣ በዚህ ይላል።
አንዳንድ ጊዜ ጭራውን ይቆልፍና ሊሄድ ይሞክራል። ከአንቺ ጋር ያለውን በማየት በመፍራት ዞሮ ደግሞ ሊመጣ ይችላል። አይችልም፣ አይቀርብም ወደ አንቺ። ሺህ በፊትህ እልፍም በኋላ በኩል ይወድቃል፣ ወደ አንተ ግን አይቀርብም ተብሎ ተጽፏል። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እግዚአብሔር የሚወደውን መስዋዕት እንድታቀርቡ ነው ካህናት ያደረጋቸው። ካህናት በመሰረቱ ቅድም ባልኳችሁ መንገድ ተመርጠው ተቀቡና መስዋዕት ያቀርባል። እግዚአብሔር ያዘዘው መስዋዕት አለ። ያንን ትተው ሌላ መስዋዕት ቢያቀርቡስ ምን ችግር አለ? ከቃየል ጀምሩ ይነግራቸዋል ችግር እንዳለና እንደሌለ። እንደው እስቲ ትንሽ አስቡበት። አቤል ምንድን ነው ጥፋቱ? ምን አለው ቃየል? ለምንድን ነው ይህን ያቀረብከው አለ። አንብባችኋል? ተናገረው። ለምን ይገለዋል? አዲስ ኪዳን ነው ግልጽ የሚያደርገው። ስራው ክፉ ስለሆነ የዛኛው መልካም ስለሆነ ነው የገደለው ይላል። እግዚአብሔር በጠየቀው መሰረት መስዋዕት ያቀረበ that's it አቤል ያደረገው። እግዚአብሔርም ያ መስዋዕት ወደደው። ያኛው ደግሞ እግዚአብሔር የነገረውን እያወቀ የማይሆን ነገር አደረገ። እግዚአብሔር አልተቀበለውም። ስለዚህ ተናደደ ይላል። በማን ነበር መናደድ የነበረበት? በራሱ፣ በእግዚአብሔር አይደለም። በራሱ እየተነገረው እያወቀ የማይሆን ነገር ያደረገው እሱ ነው። ማረኝ ብሎ ይቅርታ መጠየቅ ነበረበት። በዛ ፈንታ ግን ወንድሙን ገደለ። ሕያውና ቅዱስ መስዋዕት። የአሮን ልጆች ቅድም ባልነው መንገድ ሙሴ አጥቦ ልብስ ሰርቶ አልብሶ ቀብቶ እንዲያገለግሉ ሲሰጣቸው ትንሽ ከቆዩ በኋላ familiarity breeds contempt እንደሚሉት በእኛ ደግሞ በሀገራችን አባባል አወኩሽ ናኩሽ እንደሚባል እሳት እሳት ነው። እግዚአብሔር ከሰማይ አምጥቶ መስዋዕቱን እንዲበላ ያዘዘው እሳት ነበር። ያ እሳት አይጠፋም፣ ሁሌም ነው የሚኖረው። ከዛ እሳት እየወሰዳችሁ ነው የምትጠቀሙት ብሎ ነግሯቸዋል። ከዛ ምን እሳት እሳት ነው አሉና ሌላ እሳት አምጥተው ጨመሩ። ምን ሆኑ? ያኔ መሰዊያውን በልቶ እንደነበረው ከሰማይ እሳት መጣና በላቸው። እነሱ መሰዊያውን ሳይሆን ዕጣኑን ሳይሆን እነሱም በላቸው። ለምን? እግዚአብሔር ግልጽ አድርጎ ይሄንን ተጠቀሙ። እግዚአብሔር አይቀልድም አይደለም፣ አይዘበትም የሚባለው እኮ ለዚህ ነው። ይህንን ተጠቀሙ ስላቸው እሳት እሳት ነው አሉ። እሳት እሳት እንዳልሆነ ለማሳየት እነሱም በእሳት አቃጠላቸው። ስለዚህ ማንም ሰው ማልቀስ ደግሞ የለበትም ተባለ። በተለይ እስራኤል ማልቀስ ይችላል። አባትየው እንግዲህ ልጆቹ ሁለት ልጆቹ ተቃጥለው ሞተው ጭጭ አንድ ነገር እንዳታረግ ተባለ። እግዚአብሔር አይቀልድም። ያለውን ቃል መጠበቅ አለበት። ስለዚህ ምን እንድታረጉ ነው ካህናት ያደረጉታል? ቅዱስና ሕያው እግዚአብሔርን የሚያስደስት መስዋዕት እንድታቀርቡ ነው። ወንድሞችና እህቶች፣ የምንውልበትን የምናደርገውን እግዚአብሔር ላያውቅ ይችላል። እግዚአብሔር ንጉሥ ወዶኝ አጥቦኝ ንጉሥና ካህን ካደረገኝ በኋላ እግዚአብሔር ያላዘዘውን ነገር የምናደርግ የምናስብ ከሆነ ያኔ አሮንን ልጆች ብቻ ሳይሆን እኛንም እኮ ሊቀጣን ይችላል። እግዚአብሔር አይቅጣ አይቀጡ ቅጣት ነው የሚቀጣው። እንዳንቀጣ ግን ምን መሆን አለብን? የተባልነው ማድረግ አለብን። መንፈሳዊ መስዋዕት እግዚአብሔርን የሚያስደስት ነገር አለ ማለት ነው። ምንድን ነው ያ መስዋዕት? ይሄ እነዚህን ሁለት ጥቅሶች አሁን እንድታስታውሱ እፈልጋለሁ። አንደኛ ካህናት ያደረጋችሁ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት እንድታቀርቡ ነው አለ። አንደኛ ጴጥሮስ 2:5 ነው ይሄን ያለው። ሮሜ 12:1 ደግሞ መስዋዕቱ እግዚአብሔርን ደስ የሚያሰኝ መስዋዕት ምን እንደሆነ ይነግራል። አገርማችሁም እግዚአብሔር ምንድን ነው መስዋዕት? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ ያውም ለአእምሮ የሚመች አገልግሎታችሁ።
ከዚህ በላይ ግልጽ የሆነ ነገር ትፈልጋላችሁ? ራሳችሁን እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ አቅርቡ፣ ያውም ለአእምሮ የሚመች አገልግሎታችሁ። ይሄ እንድታረጉ ነው የመረጣችሁ ማለት ነው። ይህ የወደደን በደሙ ያጠበን ነገስታትና ካህናት ያደረገን እግዚአብሔር ይመስገን። ለሱ ክብር ኃይል እስከ ዘላለም ይሁን ይላል ራእይ 1:6። ይህን ካለ በኋላ ይህን ያደረገው አምላክ ይመስገን። ይህንን ነገር ይህን ጥልቅ የሆነ ነገር አይቶ ተረድቶ ይህን ማድረጉን ካወቀ በኋላ ምንድን ነው ያለው? አሁን ደግማለሁ፣ በደንብ ስሙ። ለእርሱ ክብር እና ኃይል ከዘላለም እስከ ዘላለም ይሁን። ስንት ነገር ነው ይሁንለት ያለው? ሁለት ነገር። ምንና ምን? አሁን በደንብ ተከታተሉ። ይሄ መጽሐፍ አብዛኛውን የሚናገረው ስለ ክርስቶስ ነው፣ ስለ እግዚአብሔር ነው። አሁን በዚህኛው ጥቅስ ሁለት ነገርን ነው ያለው። ክብርና ኃይል ለሱ ከዘላለም እስከ ዘላለም ይሁን አለ። ሁለት ነገር ብቻ ነው የጠቀሰው። ራእይ ምዕራፍ 4:9-11 ስታነቡ ደግሞ ሶስት ነገሮች ይሁኑለት ይላል። አንብቡ ለራሳችሁ። እነዚያ ምን ምንድን ናቸው? አነባለሁ እንደውም ጥቅሱ። ሕያዋን ፍጡራኑ በዙፋኑ ላይ ለተቀመጠውና ለዘላለም ከዘላለም ሕያው ሆኖ ለሚኖረው ክብር፣ ሞገስ፣ ምስጋና በሚሰጡበት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ተደፍተው ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ይሰግዱ ነበር። አክሊላቸውንም በዙፋኑ ፊት አስቀምጠው እንዲህ ይላሉ። አሁን ደግሞ የመጀመሪያዎቹ ምንድን ሶስት ነገር አሉ አይደለ? አሁን እነዚህ ፍጡራን ደግሞ ምን እንደሚሉ ክብር፣ ሞገስ፣ ኃይል ልትቀበል ይገባሃል። አንተ ሁሉም ፈጥረሃልና በፈቃድም ተፈጥሯልና ሆኖማልና። አሁን እስካሁን ስንት አለ? ሶስት ነገር ብላ። ራእይ 5:13 ላይ መጀመሪያ ሁለት ነገር ነው ያሉት። አሁን ባነበብነው ጥቅስ ሶስት ነገር ነው ያሉት። ራእይ ደግሞ 5:13 ላይ አራት ነገሮችን ይላል። ጥቅሱን አነባለሁ። ከዚያም በሰማይና በምድር ከምድርም በታች በባህርም በእነሱም ውስጥ ያሉ ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማሁ። አሁን ማን ነው ይሄን የሚለው?
ራእይ ዮሐንስ።
ማን ናቸው? የት የት የነበሩ?
በሰማይና
በሰማይ፣ በምድር፣ ከምድር በታች፣ በባህር በውስጡ ያሉ ፍጡራን ሁሉ ምን አሉ? ምስጋና፣ ሞገስ፣ ክብር፣ ኃይል ከዘላለም እስከ ዘላለም ይሁን። አራት አረጉት አይደል? ሁለት ነበረ፣ ሶስት፣ አሁን አራት። ሌላ ጥቅስ አነባለሁ። በራእይ 7:12 ደግሞ ሰባት ነገሮችን ሲሉ እናያለን። እንዲህም ይሉ ነበር፣ አሜን፣ ውዳሴ፣ ክብር፣ ጥበብ፣ ምስጋና፣ ሞገስ፣ ኃይል፣ ብርታት ለዘላለም እስከ ዘላለም ድረስ ለአምላካችን ይሁን፣ አሜን። አያስደስታችሁም? ምንድነው ለሱ ሊሆንለት የማይገባው? እሱ ሊቀበል የማይገባው ለሱ መደረግ የሌለበት ነገር ምንድን ነው? ሁሉም ለሱ ይሁን እኮ ማለት። አዎን፣ ኢየሱስ ሁሉን ስለፈጠረ ምን ይገባዋል? ክብር። አሁን ሰባቱ በሙሉ ሁሉንም ነው የሚይዝ። መጀመሪያ ከሁለት ከጀመሩበት ጀምሮ ያለውን በሙሉ የያዘ ነው። ክብር፣ ምስጋና፣ ኃይል፣ ጥበብ፣ ውዳሴ፣ መንግስት ወይም ስልጣን ከዘላለም እስከ ዘላለም ለሱ ይሁን። ይህ ኢየሱስ፣ ይህ ጌታ በሰባተኛው ቁጥር፣ እስከዛሬ እስካሁን ሰባተኛ ቁጥር ነው የደረስነው ማለት ነው። በሰባተኛው ቁጥር ላይ እንዴት ነው የሚመጣው? ወደኛ እንዲመጣ የማትፈልጉ ሰዎች፣ ጌታ እንዳይመለስ ትንሽ ጊዜ ይቆይ፣ አልተዘጋጀሁም፣ አልጨረስኩም፣ እንደው ጊዜ ይስጠኝ የምትሉ ሰዎች፣ ጌታ ይምጣ አሁንም ቢሆን የምትሉ፣ አዎ ጌታ ይምጣ። እነሆ በደመና ይመጣል። የወጉትም እንኳ ሳይቀሩ ዓይን ሁሉ ያየዋል፣ የምድር ሕዝቦች ሁሉ ከእሱ የተነሳ ዋይ ዋይ ይላሉ። አሜን፣ አዎን አሜን ይላል። እነሆ እየመጣ ነው፣ ጌታ ሊመጣ ነው። የክርስቶስ ዳግም ምጽአት ከፍተኛ ቦታ ነው የያዘው በዚህ መጽሐፍ ውስጥ። ከዚህ የተነሳ ነው ብዙ ጥቅሶችን ማንበብ እንችላለን። አሁን ባነበብነው በደመና ይመጣል አለ። ለምንድን ነው በደመና ይመጣው? እሱም በኋላ እናያለን። ሌሎች ጥቅሶች አሉ። ራእይ 22፣ 7፣ 12፣ 20 እነሆ ቶሎ እመጣለሁ። የዚህ መጽሐፍ የትንቢት ቃል የሚጠብቁ ብፁዓን ናቸው። ሶስት ብቻ አይደለም የሚጠብቁትን ለምን ሌሎቹን ሁሉ ትተው አሁን ጭራሽ ምን ላይ ነው ያተኮረው? ያነበቡ የሰሙ የሚለውን ሁሉ ትተዋል። አሁን ምን ላይ ነው ያተኮረው? የሚጠብቁ እነሆ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው። እነሆ ቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ይከፍል ዘንድ ዋጋዬ ከእኔ ጋር ነው። ምንድን ነው ዋጋችን? የዘላለም ሕይወት። ይህን የሚመሰክር አዎን ቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። ማራናታ። አዎ አሜን ና እንበለው ዮሐንስ እንዳለ። ጌታ ይመጣል፣ በደመና ይመጣል። በእልፍ አእላፋት ታጅቦ ተከቦ ይመጣል ሕዝቦቹን ወደ ቤት ለመውሰድ። እዚህ ብዙ ነገሮች አሉ። መደምደሚያ በመጽሐፋችሁ በዚህ በራእይ መጽሐፍ ውስጥ ያለው ነገር መደምደሚያው የሁሉም ነገር መደምደሚያው ላይ የክርስቶስን ምጽአት ነው የሚጠቅስ። ለምሳሌ የምታውቋቸው ነገሮች ልጥቀስ። የሰባቱ አብያተ ክርስቲያናት ትንቢት ራእይ ምዕራፍ 2 እና 3 ምዕራፎች፣ 2 እና 3 ምዕራፎች መጨረሻ ላይ የሚታዩት ምንድነው? ሶስተኛውም ላይ የክርስቶስን ምጽአት ነው የሚያወራው። የሰባቱ ማህተሞች ትንቢት ራእይ 6 እና እስከ 8 ድረስ መጨረሻ ላይ ምንድን ነው የምታዩት? የክርስቶስን መምጣት። የሰባቱ መለከቶች ትንቢት ራእይ 8 2 እስከ 11 ቁጥር ስታነቡ መጨረሻ ላይ የክርስቶስን ምጽአት ይናገራል። የሶስቱ መላእክት መልእክት ራእይ ምዕራፍ 14 6 እስከ 20 ስታነቡ መጨረሻው የክርስቶስን መምጣት የሚናገረው። መቅሰፍቶቹ ሳይቀሩ የሰባቱ መቅሰፍቶች ትንቢት ራእይ 15 እና 16 ስታነቡ መጨረሻው ላይ የክርስቶስን ዳግም ምጽአት የሚናገረው። እንዴት ቢወደን ነው ጌታ በደመና ይመጣል። ለምንድን ነው በደመና የሚመጣው? ደመናውስ ምንድን ነው? እንዴት ነው የሄደው? የሐዋርያት ሥራ 1:9 ይህን ከተናገረ በኋላ እነሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ምንድን ነው የተቀበለው? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁ እንዲሁ ይመጣል አይደል ያሏቸው? እንዲሁ። ስለዚህ በደመና ይመጣል። ምንድን ነው ግን ደመና? አንዳንድ ሰዎች ደመና መከራ ነው ይላሉ። አይመስልም? ጌታችን በመከራ ጊዜ፣ በጭንቅ ጊዜ፣ በስደት ጊዜ ይመጣል፣ መከራ ስለሆነ እንደዚህ ማለት ነው ይላል። አንዳንዶች ደግሞ ደመና ግልጽ ያልሆነ ነገር ነው ይላል። እኛ ግን ደመና የሚል ቃል ከኢየሱስ ጋር በመገናኘት የተጠቀሰው በዳንኤል 7:13 ላይ ነው። ምንድን ነው የሚለው እዚያ? በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ስለዚህ ደመና ምንድን ነው የሚመስለው? እዚህ አሁን የመለኮት ትራንስፖርት ይመስላል አይደል? አይመስልም? ካልመሰላችሁ ሌላ ጥቅስ ልድገምላችሁ። በደመና መጣ ወደ እግዚአብሔር ፊት። ከአንድ ቦታ ወደ ሌላ ቦታ የሚሄደው በደመና ይመስላል። ወደ ሰማይ በደመና አረገ፣ በደመና ይመጣል። ወደ አብ በደመና ቀረበ። ደመና ትራንስፖርት means ኡ ነው የሚመስለው። እንግዲህ እናንተ ካላመናችሁ መዝሙር 18:10 ላይ በክሩብ ላይ ተቀምጦ በረረ፣ በነፋስም ክንፍ መጠቀ። እሱ ደመና አይደለም የሚለው ካላችሁ ደግሞ ሌላም ደግሞ አለ። መዝሙር 68:17 የእግዚአብሔር ሰረገላዎች እልፍ አእላፋት ናቸው፣ ሺህ ጊዜም ሺህ ናቸው። በተቀደሰውም ስፍራ በሴና ተራራ ላይ እንደሆነ ሁሉ ጌታም በመካከላቸው ነው። ሲና ተራራ ላይ በምንድን ነው የተገለጠው? በደመና፣ በእሳት። ማቴዎስ 25:31 የሰው ልጅ በክብሩ በሚመጣበት ጊዜ ከእሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ከቅዱሳን መላእክት ጋር ታጅቦ እንደሚመጣ ነው የሚያሳየው። ያኔ በደመና ሲመጣ ዓይን በእልፍ አእላፋት መላእክት ታጅቦ ሲመጣ ዓይን ሁሉ የወጉትም ጭምር ታየዋለች። ይሄ ወደ ሌላ ትምህርት ስለሚወስድ ይሄ እነዚህ የወጉት የሚለው ማንን ልጠቅስ ነው? ወደዛ ልንሄድ እንግዲህ ሰፋ ያለ ጊዜ ስለሚፈልግ ለማንኛውም የወጉት የሚለው እዚህ ይቆዩና ጌታ በደመና ይመጣል። በደመና ይመለሳል የሚል መዝሙር ታውቃላችሁ? በሚያስደንቅ ክብር ይገለጣል፣ ልጆቹን ፍለጋ ይመጣል። ጌታ በደመና ይመጣል። እኔና እናንተን አዘጋጅቼ እመጣለሁ፣ እኔ ባለሁበት እናንተ ትሆናላችሁ ወዳለው ቃል ወደ ገባልን ቦታ ለመውሰድ ጌታ በእልፍ አእላፋት መላእክት ታጅቦ ይመጣል። እንደው ትንሽ ሀሳብ እንድሰጣችሁ ጌታ ሲመጣ ይላል የትንቢት መንፈስ፣ በሩቅ እችን እጅ የምታክል ትልቅ ማነው ትንሽ ጥቁር ደመና ትታያለች ይላል። እቺ ትንሽ ነገር ነች አይደል? በሩቅ እየቀረበ እየቀረበ ሲመጣ ግን ምን ሆነ ነው የሚለው? እጅግ ትልቅ ብርሃን። ብርሃኑን ደግሞ በደንብ አድርጋችሁ ስታዩት ምንድን ናቸው? እልፍ አእላፋት መላእክት ናቸው ከእሱ ጋር የሚመጡት ታጅቦ። ስለዚህ በእልፍ አእላፋት መላእክት ታጅቦ ጌታ ወደ ቤት ሊወስደን ይመጣል። በደመና ይመጣል። ወደ ቤት እንሄዳለን። እረፍት፣ ሰላም፣ ደስታ ይኖረናል። እግዚአብሔርን ስለዚህ እናመሰግነዋለን። ይህንን ሁሉ ስለወደደን፣ ለዚህ ሁሉ ስላበቃን፣ ያንን ሁሉ ስላከበረን፣ አሁን ደግሞ ወደ ቤት ሊወስድ ስለሚመጣ፣ ይህን ሁሉ መከራ ስለሚያበቃ ከጌታ ጋር ለዘላለም እንኖራለን። አሜን። ጌታ ኢየሱስ ሆይ ቶሎ ና። ሰው ሊያየን በሚጸየፍበት ሁኔታ የምንኖር የነበርነውን ሰዎች፣ በኃጢአት የቆሸሽንን ሰዎች፣ ራሳችንን ማንጻት ራሳችንን ማጠብ በማንችልበት ሁኔታ የምንኖርን ሰዎች፣ ተስፋ የሌለንን ሰዎች፣ ፍጻሜ የሌለንን ሰዎች፣ የወደቅን የተረሳንን ያለ እግዚአብሔር የሆንን ሰዎች እግዚአብሔር አምላክ ሆይ ከወደድከን ከትልቅ ፍቅር እየተነሳ ልጅህን ጌታ ኢየሱስ ክርስቶስን በመላክ ቦታችንን እንዲወስድ፣ ስጋችንን እንዲለብስ፣ ሞታችንን እንዲሞት፣ ዕዳችንን እንዲከፍል፣ መልሶ እንደገና ልጆችህ እንዲያደርገን ይህንን ስላደረግክ ስለዚህ ፍቅር እናመሰግናለን። ስላጠብከን ተመስገን። ነውራችንን፣ እርማችንን፣ ኃጢአታችንን፣ ቆሻሻችንን በኢየሱስ ክርስቶስ ደም አጥበህ ስላነጻህ ስለቀደስከን ተመስገን። ነገስታትና ካህናት ስላደረግከን ተመስገን። በተሰጠን ቦታ ቁመን እግዚአብሔር የምትወደውን እግዚአብሔር የምትከብርበትን የማናሳፍር ሰራተኞች ሁነን ስራህን መስራት፣ መስዋዕቱን ማቅረብ፣ አንተን ማክበር እንድንችል እርዳን። አንካሳ መስዋዕት ይዘን እንዳንቀርብ እግዚአብሔር አምላካችን ሆይ እውር መስዋዕት ይዘን እንዳንቀርብ፣ የረከሰ መስዋዕት ይዘን እንዳንቀርብ፣ ከጨለማ ወደሚደነቅ ብርሃን የጠራህንን የአንተን ትልቅነት ማወጅና ማሳወቅ ማሳየት እንድንችል በሕይወታችን ጌታ ከፍ ከፍ እንድል እለምንሃለሁ። እኔ ከፍ ከፍ ባልሁ ጊዜ ሁሉም ወደ እኔ እስባለሁ ብለሃልና ሕይወታችን ጌታ ኢየሱስ ክርስቶስን የሚያከብር፣ ጌታ ኢየሱስ ክርስቶስን ከፍ የሚያደርግ፣ በዛም አይነት ሁሉም ወደ እሱ እንዲሳብ፣ ሁላችንም ወደ መንግስት፣ ሁላችንም ወደ እቅፍ መሳብ እንድንችል ጸጋህን አብዛልን። ከዚህ ተለይተን እንሄዳለን። ሳምንቱን ሙሉ እግዚአብሔር አምላካችን ሆይ አንተን ይዘን እንድንወጣ፣ ሁልጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለውን ጌታ ኢየሱስ ክርስቶስን ይዘን መውጣትና መግባት እንድንችል፣ በሄድንበት ቦታ ሁሉ ትልቅነታችንን የክህነት አገልግሎታችንን በመፈጸም፣ ነገስታት የሚሰሩትን የከበረ ስራ በመስራት፣ ጌታ ኢየሱስ ክርስቶስን በማስከበር ሳምንቱን ማሳለፍ እንድንችል እርዳን። በሰላም እስክንገናኝ ድረስ እግዚአብሔር ሆይ በቤታችን፣ እግዚአብሔር ሆይ በስራችን፣ በኑሯችን፣ እግዚአብሔር ሆይ በመውጣት በመግባታችን ባርከን። ሞገስን በሰውም በፊትህ ስጠን። ከክፉ ሁሉ ጠብቀን። በልጅህ በኢየሱስ ስም አሜን።
ማራናታ